ድረስልኝ አቡ አሚራዬ፣ ባሌን ቀማችኝ፣ የልጆችን አባት አቡ አሚራዬ እባክህን ሬዲያ ምን ያንቀራፈፍሻል አንቺ? ወንድ ከሄደ ወንድ ይመጣል። ምንድነው እንዲህ የሚያደርግሽ? በዛ ላይ ደግሞ እሱ ሄደ ቀሙኝ፣ ሰረቁኝ ምናምን ሸቀጥ አይደለም፣ ባል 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 ነው። እስኪ ራሳችሁን ደግሞ አንዳንድ ጊዜ ተመልከቱ። ሁለት አይነት ካልስ ለብሳችሁ ትጠብቃላችሁ።
ባለትዳር ሴቶች ማለት ነው።
ቤታችሁ ስትገባ ቆሼ ነው ይመስላል አዲስ አበባ ያለ ቆሻሻ ማጠራቀሚያ።
ቀማችኝ
እስኪ ራሳችሁን እዩት። ተኳኳሉ፣ ተዋቡ፣ ገላችሁን ታጥባችሁ ንጹህ ልብስ ለብሳችሁ ሽቶ አድርጋችሁ ቤታችሁን አጽድታችሁ ወይራውን በገጠርኛ ዘይቤም ከሆነ አድርጋችሁ ጠብቁት። ዝንጥ ብላችሁ ጠብቁት። ከሌላ በምን ታንሳላችሁ? ይሄን ሁሉ አድርጋችሁ ከሄደ ደግሞ ጥርግ ይበላ። ድሮም ባለጌ ነው አይሆንሽም። ከዛ ውጪ ልጆች አትበኝ አትበኝ። ሌላው ደግሞ ባል የሚቀሙም እንትን በዝተዋል። እነሱንም ተጠንቀቁ። ድረስልኝ አቡ አሚራዬ፣ ባሌን ቀማችኝ፣ የልጆችን አባት አቡ አሚራዬ እባክህን ሬዲያ ምን ያንቀራፈፍሻል አንቺ? ወንድ ከሄደ ወንድ ይመጣል። ምንድነው እንዲህ የሚያደርግሽ? በዛ ላይ ደግሞ እሱ ሄደ ቀሙኝ፣ ሰረቁኝ ምናምን ሸቀጥ አይደለም፣ ባል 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 ነው። እስኪ ራሳችሁን ደግሞ አንዳንድ ጊዜ ተመልከቱ። ሁለት አይነት ካልስ ለብሳችሁ ትጠብቃላችሁ። ቤታችሁ ስትገባ ቆሼ ነው ይመስላል አዲስ አበባ ያለ ቆሻሻ ማጠራቀሚያ። እስኪ ራሳችሁን እዩት። ተኳኳሉ፣ ተዋቡ፣ ገላችሁን ታጥባችሁ ንጹህ ልብስ ለብሳችሁ ሽቶ አድርጋችሁ ቤታችሁን አጽድታችሁ ወይራውን በገጠርኛ ዘይቤም ከሆነ አድርጋችሁ ጠብቁት። ዝንጥ ብላችሁ ጠብቁት። ከሌላ በምን ታንሳላችሁ? ይሄን ሁሉ አድርጋችሁ ከሄደ ደግሞ ጥርግ ይበላ። ድሮም ባለጌ ነው አይሆንሽም። ከዛ ውጪ ልጆች አትበኝ አትበኝ።
18 ልጅ ይኖራቸዋል። ያው ፈቃድ ያልሰጡት በዝሙት ማለት እና ግን አንቺ ጋር ሲመጣ እንደዛ ሆኖ ነው። እና ዝሙት አልሰራም ስላለች ብቻ አንቺ ልብሽን ንጹህ አድርገሽ profile አደርጋለሁ ያልሽውበት ምክንያት እንደው ምን አይነት በሱ confidence ቢኖርሽ ነው?
50% አልኩህ እኮ፣ 100% ባይሆን እኮ 50% ተቀብያለሁ አልኩ።
ኧረ እንደው ፋፍዬ show ውን ተቆጣጠርሽ። እስቲ ለእኛም ለላጤዎቹ እንደው ለቀቅ አድርጊና እንወያይማ እናት አለም።
እስኪ ሂክማ፣ እስኪ አውሪ። ሂክማ ላጤ ነሽ እንዴ?
አቦ አሚራ አንተ ደግሞ እንዲሁ ደግም አልሰራ።
ወላሂ እኔ እኮ ባለትዳር መስለሽ ነው። ባለፈው አንድ ምርጥ ወንድ አለፈሽ። ወላሂ ሚስት ፈልግሽ ሲል ይዤ ትመጣ ነበር።
አሁን እኔ ያሳሰበኝ ነገር አቦ አሚራ እንዲሁ ቤተሰብም እንዲሁ ገረጀፍሽ ገነጀፍሽ ይሉኛልና እንዲሁ ገነጀፍኩ ይሆን እያልኩኝ እኔም እንዲሁ ሆድሆዴን እየበላው ነው። እንግዲህ ሀያ እንዲሆነ ገረጀፍሽ ይሉኛል።
ገነጀፍሽ? መገጀረብ ምንድን ነው ደግሞ?
ጎረማሽ ነው ለአቅመ አዳም ደረሽ።
ምን አይነት ቀን ነው አንቺ? ለምንም የማይመች ወላሂ ገጀረብሽ ነው።
እግርሽ ረዘመ ገረደብሽ።
ማለት ያው እንግዲህ በእኛ ሀገር ያው ይሄ የሰፈር ቋንቋ ነው እና እንዲሁ ይህች ልጅ ገረጀፈች እንዲሁ ተገናጀበች ይላሉ። ሀያ ምን ማለት
ተገናጀበች ተገናጀበች።
ያው ሀያ ምን ማለት ነው እነሱ ያው እንግዲህ ሲሉ እንደዚህ ያው እልፍ ሲሉ ቦጨቅ የሚያደርጉት ነገር አለ አይደለ?
ወይ ፋጡማ አንቺ ገርጅበሻል አሁን ወይስ አልገረጀብሽም?
እኔ እኮ አንድ ቀን ደረሰ።
Okay፣ አይ ጥሩ ነው አለ እና ታዲያ እስኪ ቀጣይ ሀሳብሽን በቅድሙ ባወራነው ጉዳይ ላይ።
እሺ ትጨርስ፣ እሷ እህታችን ትጨርስ።
የሀገሬ ስቃይ መቼም አላበቃለት። በጣም ያሳዝናል።
ኧረ አንቺ አውሪ፣ አንቺ ነሽ የገረጀብሽው፣ እነሱ ገና ናቸው። ብዙ ያደክማሉ።
ሲጀምር ማለት ነው። እስቲ እንደው ማለት አሁን እንደው ገረጀፉ ማለት እኮ የግዴታ 40 50 ዓመት የሞላው ሰው አይደለም። ያ ማለት ለትዳር ሲደርስ ትዳር ባለመያዛቸው
ድምፅሽ አይሰማም።
አይሰማም እንዴ?
አሁን ተሰማ። Tap tap እያደረጋችሁ guys tap tap አድርጉ።
እህ ምንድን ነው እዚህ የምትጣጥፉት? ሄክሞ ሄክሞ እያላችሁ ሀያላጤ መሆን በኔ ነው እንዴት ተጀመረው? ተው እንጂ።
ይህን ያለሽው የሆነ ሆነና
ሆነ ሆነና አቦ አሚራን የዱባይ ነው ያለሁት። እንዲሁ አንተ አታውቀኝም እንዴ? እንዲሁ
ፈልቁ ሁሉ ዱባይ ነው እንዳለ። የሳውዲዎቹማ ማሻአላ ልጆቻቸውን ይዘው እስካሁን busy ናቸው። አሁን ፖዚቲም ዱባይ ናት፣ ፋጡማም ዱባይ ናት። ማ ከሰል ነው።
እህ እኔ እንዲሁ ሰዎች እንዳይቀየሙኝ እንጂ ይሄ ቁንጅናስ ቢሆን ዱባይ የማያለው እየፈላው።
ለዛ እኮ ነው ባለትዳር ይሆናል።
ቆንጂት በቁም ነገር አትናገሪም እንዴ? ቁም ነገር እኮ ነው እያወራን ያለ ነው።
በቁም ነገር አሪመ።
እሺ ምንድን ነው ቁም ነገሩ ሲል እና
ወደ ዱባይ ልብስ ትልካለህ እንዴ? ምን ልብስ ነው እናንተ የሚያስፈልጋችሁ? ባል ነው እንጂ።